ሱራፌል ወደ ቤት እየተመለሰ እያለ በጩቤ ተወግቶ ነበረ። በጩቤ ማን እንዳስወጋው እስካሁን ግልጽ የሆነ ነገር የለም። አብዛኞቹ ሳሚ ነው እንጂ ያለሱማ ማንም እንደዚህ ላይደርግ አይችልም። ምክንያቱም በጣም ሲዝትበት ነበረ ብለው ሁሉም እየጠረጠሩት ይገኛል። ሳሚ ግን ከዚህ ውስጥ ነፃ ነው። ምንም አይነት ነገር አላመጣም። እንዲሁም ሰዎችን ግደሉትም አላለም። እርግጥ ነው ተናዷል። እንግዲህ እህቱን እሱ እንደዛ መጉዳቱ ሲያውቅ በጣም ነበር የተናደደው። ግን ደግሞ እሱ እንደዛ አላደረገም። ዶክተሩ እንግዲህ ሁለቶችን ማጫረስ ይፈልጋል ከቤዛ ጎን እንዲርቅለት፣ ምክንያቱም ቤዛን ስለሚወዳት ይህ ዶክተር የተባለው ሱራፌል የሆነ ሰው ልኮ ያስወጋዋል። እንግዲህ ወይ ቲጅ ወይ ሱራፌል ናቸው እንዲወጋ ያደረጉት። ዶክተሩ ግን በቃ ቲጅ አንተ ነህ ወይ እንደዛ አደረግከው ብላ ስትናገር እሱ አይ እኔ በጭራሽ እኔ እኮ የተከበርኩ ዶክተር ነኝ፣ እንደዚህ አይነት የወረደና ተራ የሆነ ስራ ነገር ልሰራ አልችልም፣ አንቺ አታውቂኝም እኔም ማለት ነው በማለት ነበር አፏን ያዘጋት። ቲጂ እንግዲህ ጠርጥራለች። አይ አንተ እንደሆንክማ ግልጽ ነው እያለችውም ነበረ። በሌላ በኩል እንግዲህ ቤዛ ባሏ ስለተወጋ በጩቤ እየተንከባከበችውም ነበረ። የተወሰነ ምግብ እያቀራረበችለት ብላ ተመገብ እያለችውም ነበር። እንግዲህ እሱ ደግሞ 15 ቀን የሰጠሽኝ እኮ እየደረሰ ነው፣ ስለዚህ መንከባከብ አለብሽ እኔን ይላታል። እሷ ደግሞ ግን እኮ እየተንከባከብኩ ያለሁት እኔ ነኝ፣ አሁን አንተ ነበር መንከባከብ ያለብህ ብለዋለች። ዞሮ ዞሮ አንቺስ ቢሆን መች ተንከባከብሽኝ? ይኸው እያመነጫጨቅሽኝ አይደለ እኔ እንደዚህ ተወግቼ ራሱ እንደዚህ መናገር አልነበረብሽም ይላታል። እሷም እንግዲህ ያው የተወጋኸው ልብህ ነው እንጂ እጅህ አይደለም፣ ለምን በእጅህ አጎርስም እያለችውም ነበረ። ዞሮ ዞሮ በእጁ አልጎረሰም። እንደምንም ተከራክረው እንግዲህ የድሮ ሚስቴ እፈልጋታለሁ፣ የድሮ ቁጦ በቃ ያቺ የማፈቅራት የምወዳት ልጅ ነው ብትመጣልኝ ደስ ይለኛል እያለ ሲያወራ ነበር። ዞሮ ዞሮ እሺ በቃ በቁጣ አንድ ያጎርሳለሁ ትለዋለች። ልታጎርሰው ስትሞክር እንግዲህ ምንድን ነው ያደረገችው? በጣም ብዙ እንጀራ መጣች እና በቃ እጇን ሙልት አድርጋ ነው እንግዲህ የሰጠችው። ቢሆንም በልቷል በልቷል። እንግዲህ እጇን ሙልት አድርጋ እንዴ ልታሳንቂ ነው ምናምን እያላት ራሱ እንደምንም አድርጎ ነው የበላው ማለት ይቻላል። ካጎረሰችውም በኋላ በቃ ወደ kitchen መሄድ አለብኝ ብላ ቤዛ ቆም አለች። ቆይ ልቤ ለምንድን ነው የሚወላወልብኝ እንዴ? ኧረ እሱ እኮ ባሌ ነው፣ ግን ደግሞ በቃ ሊገል የነበረ እኮ እያለች እንግዲህ ያደረጋትን ነገር ማስታወስ ጀመረች። እንግዲህ ቤዛ ታርቃ ባሏ ሊገላት እንደነበረ ስለምታውቅ ልታምነው አልቻለችም። ሁለት ልብ ነው የሆነችው፣ ልመነው አልመነው፣ ባምነው ደግሞ ተመልሶ ቢከዳኝስ የሚል አመለካከት አላት። ግን እንግዲህ እንደምንም ብለሽ ወደ ባልሽ ብትመለሽ የተሻለ ነው ቤዛ ማለት ነው። ሳሚ ደግሞ ከሉሲ ጋር ቢሆን ጥሩ አማራጭ ነው። ዶክተሩ ደግሞ እንግዲህ የራሱ ህይወት አለው። ግን ደግሞ ያንቺን ህይወት ምስቅልቅል ለማድረግ እየሞከረ ያለበት ነገር ምኑም ደስ አይልም፣ ምኑም ደስ አይልም። ለምን እንደሆነ ባይታወቅም ይህ ዶክተርማ ከጀርባው የሆነ ነገር አለ። ሚስት አለው። በስልክ ሲያወራ የኔ ውድ ምናምን ይላል። ቤዛ ጋር ሲመጣ ደግሞ በቃ አፈቅርሻለሁ፣ እወድሻለሁ ባይላትም እንደሚፈልጋት ያሳያል። እንደሚፈልጋት እንግዲህ ቲጂ ማስመሳይዋ ሱራፌልን ለማየት ወደ ቤት መታለች። ሶሪ በቃ ተጎዳህ አይደለ ምንድን ነው በሰላም ነው እያለች ነበር የመጣችው። እንግዲህ ቤዛ በሌለችበት ነው ተደብቃ የመጣች ከዛ ቤት። ተደብቃ ከመጣች በኋላ ምን ታረጊ መጣች ብሎ ሲነግራት ያው እንደተጎዳህ በቃ ለመጠየቅ ነው የመጣሁት ሌላ ምን ሊሆን ይችላል ትለዋለች። አንቺ በጣም አስመሳይና አደገኛ ሰው ነሽ፣ ግን ቆያች ልክ እንደ እህትሽ የምትወጃት ጓደኛሽ እንደዚህ አይነት ግፍ ሰርተሻት እኳ እንደው የተወሰነ ጸጸት ነገር አይታይብሽም ብሎ ሲነግራት ምንድን አለችው? እንዴ በጣም ነው እንጂ የተጸጸትኩት ብላ ለማለቃቀስ ብሎ ነው የሞከረችው። ለማለቃቀስ ሞክራለች። እንግዲህ ለማስመሰል የሄደችበት ቦታ oh my God ያስብላል። Oh my God። ሱራፌል ግን አላመናትም። ምክንያቱም ቲጅ ምን አይነት አደገኛ ሰው እንደሆነች በጣም ጠንቅቆ ስለሚያውቅ ትገርሚያለሽ በማለት ነበር ጸጥ ያላት። ለማንኛውም ምን ቀረሽ እዚህ ቤት ተመልሰሽ የመጣሽው? በባለፈው ካሜራ መኝታ ክፍሌ ውስጥ ደብቀሻል፣ ልትቀርጪ ነው የመጣሽው ወይስ ደግሞ ያንን ካሜራ ልትወስጂ ነው የመጣሽ? በማለትም አፋጧታል። እንዴ ሶሪ፣ አረ እንደዛ አይደለም እኔ የመጣሁት አንተን ነው፣ በቃ ውጭልኝ እዚህ ቤዛ ሳትመጣ በማለት ነበር ያባረራት። ቤዛም ቲጂ ከዛ ቤት ከወጣች በኋላ ቤዛና ሉሲ ቁጭ ብሎ እየተመካከሩ ነው።
ሳሚ እንዴት ነው ደህና ነው ወይ እያለች እየጠየቀቻት ነበር። እንዲሁም እህቱ ታማለች ብላታለች። ሐኪም ቤት ገብታለች፣ ቀዶ ጥገና ያስፈልጋታል። ሳሚ ደግሞ ገንዘብ የለውም፣ የሆኑ ጎረምሶችን ሲያናግር ሰምቼዋለሁ፣ ምናልባት ሊሰርቅ ይሆናል እያለቻትም ነበረ። በዚህ የተነሳ መቼም ሳሚን አጠረጥሬውም አይደለ እሱን አያስወጋውም ባልሽን እሱ አይደለም ብላታለች። ቤዛ ግን ያው እሱ እንዳደረገው ነው አሁን የምታስበው፣ ሳሚ እንዳስወጋው ነው። ዶክተሩን አልጠረጠረችውም በጭራሽ። ገንዘቡን እንግዲህ የሆነ ነገር አድርገን መስጠት አለብን እያሉ ነው። የሆነ ነገር አድርገን መስጠት አለብን ለሳሚ እህት ብለው እየተማከሩ ነው። ሳሚ በጭራሽ ከአንቺ ከሆነ አይቀበልሽም ብላታለች። የእርግጥ ነው አይቀበላትም በእርግጠኝነት። እንዲሁም ደግሞ ሉሲና ቤዛ በአንድ ሲያወሩ ሳሚ ሰተት ብሎ ነበር የመጣው ወደ እነ ቤዛ ቤት። እንግዲህ ሱራፌል ብቻውን ነበረ ያናገረው። ሲያናገረው እንግዲህ ቆይ ለምንድን ነው እንደዛ ያደረገው ምናምን ብሎ አልጠየቀውም። ሱራፌል ተጸጽቶ ዝም ነበር ያደረገው። ሳሚ ምንድን ነው ያለ? ልነግርህ የመጣሁት ከዚህ ነገር ነፃ እንደሆንኩ ነው ብሎታል። እንግዲህ ከዛ ቀደም ብሎ መኪና መንገድ ላይ ዶክተሩን አግኝቶት በድንጋይ ሊፈረክሰው አስቆሞትም ነበረ። ቆይ ለምንድን ነው እንደዛ ያደረግከው? አንተ አሁን የቤዛና የኔ ጠላት ነበርክ፣ አሁን ደግሞ የሱራፌልም ጠላት ሆናል። ምንድን ነው ችግርህ ብሎ ሲያፋጥጠው ነበረ። ዶክተሩ ግን አንተ በቃ እንግዲህ ከማይገባ ውስጥ እየገባህ ችግር አይጣይ ብላል እንግዲህ አትርሱኝ እያልክ ነው በራስ ፍላጎት። እኔ ሲጀመር ረስቻለሁ፣ ርቅ ያለው ከአንተ ምንም ነገር እያደረግኩ አይደለም የነበረ። ይልቅ አሁን ይህን ድንጋይ ጣልልኝና ዞር በል ከፊቴ በማለት እንግዲህ ያናግረዋል። ሳሚ ግን አላመነም። ያው ካናገረው በኋላ እሺ ብሎ ድንጋይን ጥሎ ሄደ ማለት ነው። ዶክተሩም አመለጠ። እንዲሁም ከሱራፌል ጋር ከተገናኘ በኋላ እውነቱን ነግሮታል። ግን ቤዛን ባትጎዳት የተሻለ ነበረ። ቤዛ በጣም ምርጥ ልጅ እና ቅን ናት። ግን እኔ በጣም የተሰበርኩበት ልቤ ለምን እንደሆነ ባላውቅም በቃ አምኛት መቅረቤ ከባለ ትዳር ሴት ጋር ብሎ ነገረው። ቲጂን ቤዛ እንደዛ ትናገራት እያለ ነው። አጅሬ ቲጂ ደግሞ ወደ ዶክተር ሄዳለች። ዶክተር ለቤዛ ስልክ ቢደውል አታነሳም። ወይ ያቺ የተረገመች ቲጂ የሆነ ነገር አለቻት እንዲህ ለቤዛ ያነሳችው አይደለም እያለ ያወራል። አይ አታስብ፣ ያቺ የተረገመች ቲጂ ምንም አላለቻትም ለቤዛ ብላ እንግዲህ እንቀመጥ፣ የሆነ መረጃ ይዤ መጥቻለሁ፣ አብረን እንሰራለን፣ በአንድ እንሆን እያለችው ነው። ዶክተሩ መጀመሪያ ዓይንሽን ላይሽ አልፈልግም ብሏል ነበረ። ግን አሁን የሚጨርሱት ሀሳብ አለ በአንድና ተስማምተዋል። የሳሚት በጣም ሕክምና ያስፈልጋታል። በዛ ላይ ደግሞ ገንዘብ የለውም፣ እንዴት ያሳክማታል? ከዛው እንግደላትና ከዛ በቃ ሁለቱ ይጫረሱ የሚል ሀሳብ እያመጣችልን ነው። ዶክተር በእርግጠኝነት እዚህ ውስጥ እጁ የለበትም ብሏል። በአሁኑ ግን ቲጂ መረጃ ሳትይዝበት አትቀርም። እንግዲህ ሳሚን እና ሱራፌልን ለማባላት ቆርጦ የተነሳው ዶክተር መጨረሻው ምን ይሆን? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርገው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።